በእግዚአብሔር ቃል ሰማይ ጸና ነው የሚለው መዝሙር 32 ቁጥር 5 ላይ። ኢዮር ራማ ኤረር፣ ሰማይት ኢየሩሳሌም፣ ሰማይ ውዱድ መንበረ መንግሥት ጽርሐ አርያም፣ ሰባቱ ሰማያት በሙሉ በእግዚአብሔር ቃል ጸንተዋል። ያ ቃል ማን ነው ነው አሁን ምስጢሩ። የሚገርማችሁ እኛ የምናውቀው ግዑዙን ዓለም ነው። እማናቃቸው ሌሎች ረቂቅ ዓለማትን በቃል ተፈጥረዋል። መጽሐፍ ቅዱስ ይሄን ያስተምረናል። ከሰው አይምሮ በላይ የሆኑ ለካ ሌሎች ዓለማትም አሉ። ቅዱስ ጳውሎስ እንዲህ የሚል ቃል ሲናገር እናነባለን። ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውል ይላል በዕብራውያን መልእክቱ ላይ። ዓለሞች በእግዚአብሔር ቃል እንደተዘጋጁ ዕብራውያን ምዕራፍ 11 ቁጥር 3 ላይ በእግዚአብሔር ቃል ዓለሞች ተዘጋጅተዋል። ያ ቃል ማን ነው? አሁን እንግዲህ ወገኖቼ ያ ዓለም የተፈጠረበት ድንቅ ቃል ማን ነው ከተባለ መልሱን የምሰጣችሁ እኔ ታናሽ ብላቴናው አይደለሁም። አቡቀለምሲስ ታኦሎጎስ ወልደ ነጎድጓድ ፍቁረ እግዚእ የመስቀሉ ስር ሐዋርያ ቅዱስ ዮሐንስ ያ ቃል ማን እንደሆነ ሲናገር እንዲህ ብሎ በመልእክቱ ላይ በወንጌሉ ላይ አስፍሮታል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውም እንኳን ያለ እርሱ አንዳች የሆነ ነገር የለም ካለ በኋላ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ ይላል። ቃል ሥጋ ሆነ። ያ ሥጋ የሆነው ቃል ማን ነው ቢባል ወገኖቼ እሱ ክርስቶስ ኢየሱስ ነው። ክብር ለእርሱ ይሁን። ኢየሱስ ክርስቶስ ያ ዓለም የተፈጠረበት ቃል፣ ያ ስነ ፍጥረታት በሙሉ ካለመኖር ወደ መኖር የመጡበት ድንቅ ቃል ሥጋ የሆነው፣ በአጭር ቁመት በጠባብ ደረት የተወሰነው፣ በድንግል ማህፀን 9 ወር ከ5 ቀን ተቀምጦ ወደዚህ ዓለም ዓለምን ለማዳን የሰውን ሥጋ ተዋህዶ በሥጋ የተገለጠው ቃል እሱ ኢየሱስ ክርስቶስ ነው። ቃል ሥጋ ሆነ ተብሎ የተነገረው። ለዚህ ነው ወገኖቼ ቅዱስ ጳውሎስ እርሱ ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ያለው። በኩር አለው። ቀዳሚ የሌለው ቀዳሚ፣ መጀመሪያ የሌለው መጀመሪያ፣ ዓለም ከመፈጠሩ ዘመን።